የዕለቱ ዋና ዋና መረጃዎች፦ ከኢድ እስከ ኢድ መርሃ ግብር አካል የሆነው የሐላል ምግብና ቱሪዝም አውደ ርዕይና ጉባኤ መካሄድ ጀምሯል። በመርሃ ግብሩ ላይ የግብርና ሚኒስትሩ ኡመር ሁሴን፣ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖን ጨምሮ በርካታ የመንግስት የስራ ኃላፊዎች ተገኝተዋል። በአውደ ርዕዩ ላይ በምግብ ዘርፍ ላይ የተሰማሩ ሆቴሎች፣ ስጋ አምራቾች፣ አስመጭና ላኪዎች እንዲሁም የገበያ ማዕከላት ተሳታፊ ሆነዋል። በሐላል ምግብ ኢንዱስትሪ ዘርፍ በርካታ የዓለም ሀገራት ተጠቃሚ እንደሆኑ የገለጹት የኢትሴፍ Certification Company ስራ አስፈጻሚና የአውደ ርዕዩ አስተባባሪ ቢን መሊክ አብዱ፣ ኢትዮጵያ ባላት እምቅ አቅም በኢንዱስትሪው ላይ ተሳታፊ እንድትሆን ለማድረግ ያለመ አውደ ርዕይ መሆኑ ተናግረዋል። የሐላል ምግብና ቱሪዝም አውደ ርዕይ የውጭ ሀገራት ዲፕሎማቶችን ጨምሮ በርካታ ሀገራት ኢትዮጵያ ያላትን የቱሪዝም አቅም እንዲያውቁ የሚያደርግ አውደ ርዕይ ስለመሆኑ ተገልጿል። በቀጣዮቹ 6 ወራት ዓለም አቀፍ ተቋማትን በመጋበዝ ሁለተኛውን አውደ ርዕይ ለማዘጋጀት እቅድ እንዳለው የገለጹት የአውደ ርዕዩ አስተባባሪ፣ ይህም የገበያ ትስስር ለመፍጠርና ቱሪዝምን ለማሳደግ ከፍተኛ አስተዋጽኦ አለው ነው ያሉት። አውደ ርዕዩ ለ3 ተከታታይ ቀናት እንደሚቆይም ታውቋል። ባለፉት 8 ቀናት 127.6 ሚሊዮን ብር የሚያወጡ የኮንትሮባንድ ዕቃዎች መያዛቸውን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ ከሐምሌ 21 እስከ 28 ቀን 2014 ባደረገው የክትትል ዘመቻ የኮንትሮባንድ ዕቃዎችን ሲያዘዋውሩ የተገኙ 14 ሰዎችንም በቁጥጥር ስር አውሏል። በተጠቀሱት ቀናት 127.6 ሚሊዮን ብር የሚያወጡ የኮንትሮባንድ ዕቃዎች ውስጥ 118.5 ሚሊዮን የገቢ ኮንትሮባንድ ዕቃዎች ሲሆኑ ከ9 ሚሊዮን ብር በላይ ደግሞ የውጭ የኮንትሮባንድ ዕቃዎች መሆናቸው ታውቋል። በዚህም የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት አቃቂ ቃሊቲ፣ አዲስ አበባ ኤርፖርትና ሞያሌ ቅርንጫፍ ጽሕፈት ቤቶች መሆናቸውን ከጉምሩክ ኮሚሽን ያገኘነው መረጃ ያመላክታል። ዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል ለ120 ሺህ አርሶ አደሮች የአፈር ማዳበሪያ አከፋፍሏል። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ 120 ሺህ አርሶ አደሮች የአፈር ማዳበሪያ ድጋፍ ማድረጉ ነው ያስታወቀው። ኤንፒኤስ የተሰኘ የአፈር ማዳበሪያና ዩሪያ ድጋፍ የተደረገላቸው አርሶ አደሮች በማዕከላዊ ምስራቅና ደቡብ ትግራይ የሚገኙ መሆናቸው ተገልጿል። ድጋፉ በተፈጠረው ግጭት ሳቢያ ጉዳት የደረሰባቸው አርሶ አደሮች ምርታማነት ለማሳደግ እንደሚያስችል መጠቆሙን ከኮሚቴው ያገኘነው መረጃ ያመላክታል። ከውጭ፣ የአፍሪካ ህብረት እስራኤል በጋዛ የፈጸመችውን ተከታታይ የአየር ጥቃት አውግዟል። የህብረቱ ኮሚሽን ሊቀመንበር ስድስት ህጻናትን ጨምሮ ከ30 በላይ ንጹሐን ተገድለውበታል የተባለለትን የአየር ጥቃት በጽኑ በማውገዝ መግለጫ ወጥተዋል። ሙሳ ፋኪ መሐመት በመግለጫቸው ንጹሐንን ኢላማ መደረጋቸው አውግዘዋል። በእስራኤል የጸጥታ ኃይሎች የቀጠለው ህገወጥ ይዞታዎችን በማጠናከር እርምጃ ከዓለም አቀፉ ህግጋት እንደሚጻረር የገለጹ ሲሆን፣ ፍትሐዊና ዘላቂ መፍትሄዎችን ለማፈላለግ የሚደረጉ ጥረቶችን ይበልጥ እንደሚያወሳስብ ነው ያሳሰቡት። ህብረቱ አሁንም ከፍልስጤም ህዝብ ጎን መቆሙን እንደሚቀጥል ገልጿል። ምስራቃዊ ኢየሩሳሌም በዋና ከተማነት በመያዝ ራሷን የቻለችና ሉዓላዊት ሀገርን ፍልስጤምን ለመመስረት ለሚደረገው ቅቡልነት ያለው ጥረት ህብረቱ የማይዋዥቅ ድጋፍ እንዳለው በድጋሜ አረጋግጣለሁ ብለዋል ሙሳ ፋኪ ሙሐመድ። የሁለቱንም ሀገራት ህልውና ከግምት ውስጥ ያስገባ አስቸኳይ ዓለም አቀፋዊ ጥረት እንደሚያስፈልግ በማስታወቅም ጥሪ አቅርበዋል። እስራኤል በጋዛ በፈጸመቻቸው ተከታታይ የሮኬት ጥቃቶች 15 ህጻናትን ጨምሮ 44 ሰዎች መገደላቸው ኤኤፍፒ ዘግቧል። ሩሲያ ከኔቶ ለዩክሬን የተለገሱ 45,000 ቶን ጥይት ማውደሟን ገልጻለች። የሩሲያው መከላከያ ሚኒስትር እንደገለጸው ሩሲያ ለዩክሬን ከኔቶ አባል ሀገራት የተውጣጣ 45,000 ቶን ጥይት ማውደሟን ያስታወቀችው።
በደቡባዊ ዩክሬን ግዛት እንደሚገኝ የተገለጸው ይህ የዩክሬን የጦር መሳሪያ መጋዘን ሩሲያ በአየር ላይ በተሰነዘረ ጥቃት መጋዘኑን እንዳወደመች አርቲ ዘግቧል። የሩሲያ ጦር ከዚህ የጦር መጋዘን ባለፈ አምስት ተጨማሪ የዩክሬን የጦር መሳሪያ መጋዘኖች እንዳወደምም አስታውቋል። በሩሲያ ጦር እንደወደሙ የተገለጹት እነዚህ የጦር መሳሪያ መጋዘኖች በቅርቡ ከአሜሪካና ምዕራባውያን ሀገራት የተለገሱ የጦር መሳሪያዎች ተከማችተውባቸው እንደነበረ በዘገባው ተመላክቷል። ይሁንና እነዚህ የዩክሬን የጦር መሳሪያ መጋዘኖች በሩሲያ ጦር ጥቃት ስለመውደማቸው ከዩክሬን በኩል እስካሁን የተሰጠ መረጃ ወይም መግለጫ የለም። አሜሪካ 1 ቢሊዮን ዶላር ዋጋ ያላቸው ዘመናዊ የጦር መሳሪያ ድጋፍ ለዩክሬን ልታሰጥ መሆኑን በትላንትናው ዕለት ማስታወቋ ይታወቃል። በአጠቃላይ ሩሲያና ዩክሬን ከጀመሩበት ጊዜ አንስቶ አሜሪካ ለዩክሬን የለገሰቻቸው የጦር መሳሪያ 8.8 ቢሊዮን ዶላር ዋጋ እንዳላቸው ተገልጿል። በአሁኑ የጦር መሳሪያ ልገሳ ፓኬጅ መሰረት ለዩክሬን ከሚሰጡ የጦር መሳሪያዎች መካከል ሄማርስ፣ ናስማስ፣ ኤም 113 እና ሌሎችም ይጠቀሳሉ። እነዚህ የጦር መሳሪያዎች ዩክሬን ከሩሲያ ለሚሰነዘሩባት የየብስ፣ ባህርና አየር ላይ ጥቃቶችን ለመመከት ያስችላታል ተብሏል። ይህ አዲሱ የጦር መሳሪያ ድጋፍ በፕሬዝዳንት ጆ ባይደን ዛሬ እንደሚፈረም የሚጠበቅ ሲሆን በጥንቃቄ ወደ ዩክሬን ይጓዛል ተብሏል። ሩሲያ በበኩሏ ምዕራባውያን ለዩክሬን የጦር መሳሪያ ማስታጠቃቸው እንዲያቆሙ ማስጠንቀቋም ይታወሳል። ባለፉት ጊዜያት ውስጥም አሜሪካንን ጨምሮ ከምዕራባውያን ለዩክሬን የተለገሱ በርካታ የጦር መሳሪያዎችን አውድሜያለሁ ማለቷም አይዘነጋም። የዩክሬን ፕሬዝዳንት ዘለንስኪ በየዕለቱ እስከ 200 ወታደሮች በሩሲያ ጥቃት እየተገደሉባቸው እንደሆነ ገልጸው ምዕራባውያን የጦር መሳሪያ እንዲለግሱም ጥሪ ማስተላለፋቸው ደግሞ ይታወሳል። ቻይና በሀገሯ ያሉ 80 ሺህ የውጭ አገር ጎብኚዎች በኮቪድ ምክንያት እንዳይንቀሳቀሱ አገደች። የቻይናዋ ሳንያ የባህር ዳርቻ በውጭ ሀገር ጎብኚዎች የምትዘወተር መዝናኛ ስፍራ ናት። ከቀናት በፊትም ወደዚች መዝናኛ ያቀኑ 80 ሺህ የውጭ አገር ጎብኚዎች በቻይና መንግስት እንዳይንቀሳቀሱ ታግደዋል። እነዚህ ጎብኚዎች እንዳይንቀሳቀሱ የታገዱት ባሳለፍነው አርብ ዕለት በኮሮና ቫይረስ ተጠቂዎች መጨመሩ ተከትሎ ነው ተብሏል። ባሳለፍነው አርብ በአንድ ቀን በተደረገ የኮሮና ቫይረስ ምርመራ 200 ሰዎች ቫይረሱ ተገኝቶባቸዋል ሲሉ የቻይና ብዙሃን መገናኛዎች ዘግበዋል። በመሆኑም በዚህች የባህር ዳርቻ የቫይረሱን ስርጭት ለመከላከል ሲባል የትራንስፖርት እንቅስቃሴ መከልከሉን ተከትሎ ጎብኚዎች በየሆቴላቸው እንዲቆዩም ተገደዋል።